ሰላም ሰላም፣ እንደምን ቆያችሁ? አሁን ከተለያዩ የመረጃ ምንጮች የመረጥናቸውን ጨዋታ ውጤቶች፣ የዝውውርና ሌሎችንም ምርጥ ምርጥ መረጃዎች ይዘንላችሁ ቀርበናል። በዛሬው ዜናችን ስለ ማንቸስተር ዩናይትድ፣ ስለ አርሰናል፣ ስለ ሊቨርፑል፣ ስለ ቼልሲ እና ስለ ሌሎችም አውሮፓ ትላልቅ ክለቦች የያዝናቸውን መረጃዎች እነግራችኋለሁ። ወደ መረጃዎቹ እንለፍ። ባለፈው ማክሰኞ እንደተዘገበው ቼልሲ ከፍተኛ ኢላማ የሆነው ራሂም ስተርሊንግን ለማስፈረም 25 ሚሊዮን ዩሮ አቅርቦ በማንቸስተር ሲቲ ውድቅ ተደርጎበታል። ማንቸስተር ሲቲ ከእንግሊዛዊ ተጫዋች ከ55 እስከ 60 ሚሊዮን ዩሮ ይፈልጋሉም ተብለዋል። ቼልሲዎች በቅርቡ በአዲስ የዝውውር ጥያቄ ያቀርባሉ ተብሎ ይጠበቃል። ማን ሲቲ ከጋብሪኤል ጀሱስ እና ራሂም ስተርሊንግ ከ100 እስከ 110 ሚሊዮንም ይፈልጋሉም ተብለዋል። አንሄል ዲማሪያ በዚህ ሳምንት ለጁቬንቱስ የማስፈረም ጥያቄ የመጨረሻ መልሱን ይሰጣል። ማሲሚሊያኖ አሌግሪ ይፈልገዋል። የአንድ ዓመቱን እንዲፈርም ከዲማሪያ ወኪል ጋር ተወያይቷል። በአንጻሩ ፖል ፖግባ ወደ ጁቬንቱስ ለመግባት ጊዜውን ብቻ እየጠበቀ ነው። ውል ለመፈረም ተስማምቷል። በሐምሌ ወር ኮንትራትም ይፈራረማልም ተብሏል። ከአምስት በላይ የአውሮፓ ክለቦች ጁሊያን አልቫሬዝን በቀጣይ የውድድር ዓመት በውሰት ለማስፈረም ከየካቲት ወር ጀምሮ ለማንሲቲ ጥያቄ አቅርበዋል። የፕሪሚየር ሊግ ክለቦችም ጨምሮ። በማንሲቲ ሁልጊዜ አንድ አይነት መልስ ነበር፣ የለም፣ እሱ ይቆያል። ለዚህም ነው ማንሲቲ ጋብሪኤል ጀሱስን እና ስተርሊንግን ለመሸጥ የተዘጋጀውም ተብሏል። እንግሊዛዊ የሮማ አጥቂ ታሚ አብርሃም በክረምቱ የዝውውር መስኮት ወደ ፕሪሚየር ሊግ ሊመለስ ይችላል ተባለ። ማንቸስተር ዩናይትድ እና አርሰናል የተጫዋቹ ፈላጊ መሆናቸውም እንዲሁ ሮማ ለተጫዋቹ 80 ሚሊዮን ዩሮ ዋጋም ለጥፈውበታልም ተብሏል። ማን ዩናይትድ እና ኖቲንግሃም ፎረስት የዲን ሄንደርሰን የውሰት ውል በዚህ ሳምንት እንደሚጠናቀቅ በመተማመን ንግግሮች በሂደት ላይ ናቸው። የግል ውሎች ተስማምተዋል። ኖቲንግሃም ፎረስት ሙሳ ኒያክተን ከሜንዝ ለማስፈረምም እየሰሩ ነው። ድርድሩም እየተሻሻለ ተገኝቷል ተብሏል። የኢንተር ዋና ስራ አስፈጻሚ ማሮታ ሉካኩን እና ዲባላን ለማስፈረም እየሞከሩ ነው። በፋይናንስ ሁኔታም ይወሰናል። ብሬመን በእርግጠኝነት የምንፈልገው ተጫዋች ነው። አንድሬ ኦናናና ሄንሪክ ሚኪታሪያን በነጻ ዝውውር ማስፈረማችንን አረጋግጠናል። ሁለቱም ስምምነቶች ተደርገዋል ሲልም ተናግረዋል። ፔፕ ጋርዲዮላ ስለ በርናርዶ ሲልቫ እና ባርሳ ፍላጎት፣ ከዛሬ ጀምሮ በርናርዶ በሚቀጥለው የውድድር ዘመን በማንሲቲ የሚቀጥል ይመስለኛል፣ ግን ሁሌም እንደምለው ደስተኛ ያልሆነ ተጫዋች ማቆየት አልወድም። በርናርዶ ዣቢ እንደሚፈልገው ባርሳን እየጠበቀ ነው፣ ግን በዲዮንግ ላይ ይወስናልም ተብለዋል። ራፊኒያ ባርሴሎናን እየጠበቀ አይደለም እና ወደ አርሰናል የሚያደርገውም ዝውውር እንደሚጠናቀቅ ተስፋ አድርጓል። መድፈኞቹ ብራዚላዊውን የክንፍ ተጫዋች ለማስፈረም ፉክክር ውስጥ ናቸው። ምንም ችግር ከሌለ ራፊኒያ ከአርሰናል ጋር ውል ይፈራረማልም ተብሏል። ባርሴሎና ከተጫዋቹ ጋር በግል ጉዳይ ተስማምተዋል፣ ነገር ግን ከሊድስ ጋር ምንም አይነት ስምምነት የለም። አርሰናል ከሊድስ ጋር ቀጥተኛ ግንኙነት አድርገዋል። ከመጋቢት ወር አንስቶ ፍላጎትን አሳይቶ ነበር። ቸልሲና ቶተናም ከሊድስና ተጫዋቹ ጋር ምንም አይነት ግንኙነት አልነበራቸውም። ተጫዋቹ ላይ 65 እስከ 75 ሚሊዮን ዩሮም ተለጥፎበታልም ተብለዋል። ክርስቲያን ኤሪክሰን ስለ ቀጣዩ ቡድን በቅርብ ውሳኔ ያሳውቃል ተባለ። ማንቸስተር ዩናይትድ ለወኪሉ ኤሪክሰንን ለማስፈረም ፍላጎታቸውን እንዳላቸው ገልጸዋል እና ብሬንትፎርድ አሁንም ፍክክር ውስጥ ነው። ቶተናም አሁን ላይ ትኩረቱ በቀኝ ተከላካይ፣ መሀል ተከላካይ እና ከዚያም አጥቂ ነውም ተብለዋል። ቶኒ ሩዲገር፣ እዚህ በመሆኔ በጣም ደስተኛ ነኝ። መጀመሪያ ወላጆቼ ማመስገን እፈልጋለሁ። ሁልጊዜም ይደግፉኛል። ፕሬዝዳንቱን አመሰግናለሁ ለዚህ ክለብ እንድጫወት እድል ስለሰጡኝ እና ደጋፊዎች አመሰግናለሁ። ሀላ ማድሪድ። ሩዲገር በሪያል ማድሪድ እስከ 2026 የውድድር ዓመት መጨረሻ ድረስ የሚያቆየውን ኮንትራት ተፈራርመዋል። ፍሎሬንቲኖ ፔሬዝ አንቸሎቲ እንደተናገሩ ተጫዋቹን ከማድሪዲስታዎቹ ሁሉ በላይ ናቸው እና ሁሉም የሚመጡት አንድ ይሆናሉ። ዛሬ በዓለም ላይ ካሉ ምርጥ ተከላካይ አንዱ የሆነው አንቶኒዮ ሩዲገር ወደ ሪያል ማድሪድ መጥቷል ሲሉም ተናግረዋል። ቶኒ ሩዲገር ሲናገር ብዙ ዋንጫዎችን እዚህ ለማሸነፍ ሁሉም ነገር እሰጣለሁ፣ ሀላ ማድሪድ ሲል ተናግረዋል። ፍሎሬንቲኖ ፔሬዝ እንኳን ወደ ማድሪድ ከተማ በደህና መጣ። ዛሬ በድጋሚ ለየት ያለ ቀን ነው ለሁሉም ማድሪዲስታዎች፣ ምክንያቱም ጠንካራ እንድትሆን ከሚረዱ ተጫዋቾች አንዱ መጥቷል። ይህ ሰው እንደተለመደው ሁሉም ግቦቻችንን እንድናሳካ ይረዳናል ሲሉም ተናግረዋል። ሩዲገር ሪያል ማድሪድ ከወኪል ጋር ለመጀመሪያ ጊዜ የተገናኘው በመስከረም ወር ነበር። ነገር ግን በሚያዝያ ወር ከአንቸሎቲ ጋር ተነጋገርኩኝ። ከዛ ምርጫዬን አደረኩኝ። ከሜዳ ውጪ መሳቅና መደሰት እወዳለሁ፣ ነገር ግን በሜዳ ላይ ነኝ በጣም ቁም ነገረኛ ነኝ ሲልም ተናግረዋል። በሪያል ማድሪድ ምርጥ ተጫዋች መሆን የተለመደ ነው፣ ነገር ግን በራሴ እተማመናለሁ፣ ተወዳዳሪነት እመርጣለሁ። በሪያል ማድሪድ በጣም አስፈላጊውን ነገር ለማሸነፍ ነው። እናም በቅርብ ዓመታት ውስጥ አሳያለሁ ብለዋል። ለዚህ አይነት ክለብ ማለትም ሪያል ማድሪድ መጫወት መቻል የማይታመን ነው ሲልም ተናግረዋል። ሪያል ማድሪድ በቻምፒዮንስ ሊግ ያደረግነውን እንዴት እንደምገልጽ አላውቅም። የማይታመን ነበር። በሊቨርፑል ላይ ሁለት የፍጻሜ ጨዋታ ተሸንፊያለሁ። ስለዚህ ሪያል ማድሪድ እነሱን በማሸነፍ በጣም ደስተኛ ነበርኩኝ ሲልም ተናግረዋል። ማንቸስተር ዩናይትድ ለሊሳንድሮ ማርቲኔዝ የዝውውር ጥያቄ ሊያቀርብ ነው ተባለ። ማንቸስተር ዩናይትድ ቲምበርን ማስፈረም አለመቻላቸውን ተከትሎ ትኩረታቸውን ቴንሃግ ለ3 ዓመት ወደሚያውቀው ሊሳንድሮ ማርቲኔዝ አዙረዋል። በዚህ መሃል የልጁ ቀንደኛ ፈላጊ አርሰናልም ለተጫዋቹ ጥሩ ዋጋ ሊያቀርብ ይችላልም ተብለዋል። ማንቸስተር ዩናይትድ የተመለከቱ ዜናዎች ስንመለከት እንዲሁ አሮን ዋን ቢሳካና ብራንደን ዊሊያምስ አዲስ ክለብ ለመፈለግ ነፃ እንደሆኑ በክለቡ ተነግሯቸዋል። ዩናይትድ ፍሬንክ ዲዮንግን በዝውውሩ መስኮት የመጀመሪያ ሳምንት ቢያስፈርሙ ኖሮ ሌሎች የቡድኑ ቦታዎች ለማጠናከር አቅማቸው እንደሚቀንስም ያምናሉ። ቲምበር በአያክስ ለመቆየት ወይም ወደ ሌላ ቦታ ለመዘዋወር በመወሰኑ ኤሪክ ቴንሃግ እና ጆን ሙርቶፍ ከመረጡት ተጫዋቾች መካከል ፓው ቶሬዝ እና ዴቪስ ከርሙን በእጩነትም አስቀምጠዋል። ዩናይትዶች በ2010 ጀምሮ ሰኔን ሙሉ ያለ አዲስ ተጫዋች ፊርማ አልፈው አያውቁም። ቴንሃግ አንቶኒን እንዲሁም ክርስቲያን ኤሪክሰንን ማስፈረም ይፈልጋል። ኤሪክ ቴንሃግ የዝውውሩ መስኮት ከመዘጋቱ በፊት ቢያንስ አምስት ተጫዋቾችን ለማስፈረም ኢላማ አድርጓልም ተብለዋል። እውነተኛ የዩናይትድ ደም በውስጡ አለ። ጥሩ በሆነበት የውድድር ዘመን ላይ ፔዤ ይፈልገው የነበረው የራሽ መልስ ግን አሁንም ለዚህ ክለብ እስከ መጨረሻ እጫወታለሁ የሚል ነበር። ለዚህም እሱ ነው ክለቡን እንዲለቅ የማልፈልገው። BTW ራሽ የቀድሞ የዩናይትድ ተጫዋች ዳኒ ብሊንድ እና እንዲሁም ዶኒ አናግሯል። የቴንሃግ የስልጠና ዘይቤ ለማወቅ የተቻለውን አድርገዋል። ጉድለቶችም ለማሟላት ከወዲሁ እንቅስቃሴ ጀምረዋል። በራሽ እምነት በደንብ አለኝ። ሮናልዶ በአንድ ወቅት የስኬት ቁልፍ ምንድን ነው ተብሎ ሲጠየቅ የመለሰው መልስ ነበረ። Talent ያለ ስራ ምንም ነው የሚል ነበር መልሱም። ራሽ ከወዲሁ ስራ ጀምሯል። የቼልሲ የዝውውር ቡድን የመጀመሪያ ሰው ክለቡን እንዲለቅ ነው። ማሪና ግራቪንስካ በሮማ፣ አብራሂሞቪች በቼልሲ ቆይታ ከክለቡ በጣም አስፈላጊ አባል መካከል አንዷ የነበረች ሲሆን የቼልሲ የዝውውር እንቅስቃሴዎችም ትቆጣጠር ነበር። ብሩስ ባክ ቼልሲን ከለቀቀ በኋላ ማሪና ግራቪንስካ ክለቡን የምትለቅ ይሆናል። ግራቪንስካ የክረምት የዝውውር መስኮት ከመዘጋቱ በፊት ቼልሲን በይፋ እንደምትለቅ ይጠበቃል። ከቼልሲ መልቀቅ ስለ ቼልሲ technical አማካሪ ፒተር ቼክ የወደፊት እጣ ፈንታ ጥያቄ አስነስቷል። አዲሱ የቼልሲ ባለቤት ቶድ ቦህሊ በቅርቡ አዲስ የ sporting director ይቀጥራሉ። ከነዚህም አንዱ የአትሌቲኮ ማድሪድ አንድሪያ በርታ ይሆናል። ነገር ግን እስከዚያ ድረስ ቶድ ቦህሊና ቶማስ ቱሄል የቼልሲን የዝውውር ኃላፊነት ይረከባሉም ተብሏል። ተወዳጁ የፊት መስመር ተጫዋች ሮናልዶ ሉዊስ ናዛሪዮ ዴሊማ በባለቤትነት እያስተዳደረ ባለው የስፔኑ ክለብ ሪያል ቫላዶሊድ ሁለቱን የሀገሩን ተከላካይ ተመላላሽ ተጫዋች የሆኑትን አንጋፋዎች ዳኒ አልቬስንና ማርሴሎን ለማስፈረም እንቅስቃሴ መጀመሩ ተሰምቷል። የቴንሃግ ቀዳሚ ምርጫ ቴንሃግ አስቀድሞ ለቦርዱ የላከው የእኚህን ሁለት ስሞች ነው። እኒህ የዲዮንግና የኤሪክሰን የባርሴሎናና የአያክስ አይነት አጨዋወት በዚህ ክለብ ውስጥ እንዲታይ ከተፈለገ እኚህ ሁለቱንም ተጫዋቾች አስፈርሙልኝ ብሏል ቴንሃግ። የመሀል ሜዳ ጉዳይ ቅድሚያ መስተካከል እንዳለበት ቴንሃግ ያምናል። ለዚህም ነው ዩናይትድ አሁን ላይ ቅድሚያ የመሀል ሜዳውን ክፍል ለማጠናከር የተጠመዱ የመሰለ የአንደኛውን ዝውውር አይቀሬ ነው፣ የጊዜ ጉዳይ ብቻ ነውም ተብሏል። ሌላኛው የዩናይትድ ዝውውር ኢላማ ዩናይትዶች የአያክሱን የግራ መስመር ተከላካይ ሊሳንድሮ ማርቲኔዝ ለማስፈረም በዝግጅት ላይ ናቸው። ቴንሃግ ተጫዋቹን እንደ ሁለተኛ አማራጭ ይቆጥረዋል። ቀይ ሰይጣናቱ ሙሪን ቲምበርን ማስፈረም አልቻሉም በቫንሃል ስራ ምክንያት በዚህ ውስጥ። ለዚህም ነው አሁን ላይ ፊታቸውን ወደ ሊሳንድሮ ማርቲኔዝ ያዞሩትም ተብለዋል። ቤሊ አሁን ላይ ምንም አይነት ውሳኔ መወሰን አይፈልግም። መወሰን የሚፈልገው ከቀድሞ የውድድር ዘመን ዝግጅቱ በኋላ ነው። በቀድሞ የውድድር ዘመኑ ዝግጅቱ ወቅት ራሱ ማሳየት ይፈልጋል። ቴንሃግ ለማሳመን የተቻለውን ሁሉ ያደርጋል ተብሎ ይጠበቃል። እስከዚያ ተጫዋቹ ማንቸስተር ዩናይትድን ለመልቀቅ እድል የለውምም ተብለዋል። የኤዲ ኒኪታ 2021/22 የፕሪሚየር ሊግ የውድድር ዘመን ቁጥራዊ መረጃ 8 ተጫውቶ 5 አስቆጥሮ አንድ ግብ የሆነ ኳስ አመቻችቶ አቀብለዋል። 164.8 ደቂቃ አንድ ግብ ያስቆጥራል። 45% ኢላማውን የጠበቀ ሙከራም ያደርጋል። ኤዲ ኒኪታ ባለፈው የውድድር ዘመን በ164 ደቂቃ አንድ ግብ የሚያስቆጥርና ወደ ግብ ከሚሞክራቸው ኳሶች 45% ኢላማውን የጠበቀ ሲሆን 55% ኢላማውን የጠበቀ ሙከራ አይደለምም ተብለዋል። የአያክስ ተጫዋች ጁሊየን ቲምበር ለማስፈረም ፍላጎት የነበራቸው ዩናይትዶች ተጫዋቹን ወደ ዩናይትድ መሄድ አለመፈለጉን ተከትሎ ሊሳንድሮ ማርቲኔዝ ለማስፈረም ፍላጎት አሳይተዋል። ማንቸስተር ለመፈረም ከጫፍ የደረሰው ሊሳንድሮ ማርቲኔዝ ለማስፈረም ዩናይትዶች ይፋዊ ጥያቄ ሊያቀርቡም ተዘጋጅተዋል። ጋብሪኤል ጄሱስ ወደ አርሰናል የሚያደርገውን ዝውውር በማጠናቀቅ ላይ ይገኛል። ዝውውሩ በመጪው ቀናት ይፋ ሊሆን ይችላል ሲል የማንቸስተር ሲቲ ዜናዎች ለጎል የሚዘግብ ጆናታን ስሚዝ አስታውቋል። የባርሴሎናው ስፔናዊ አማካኝ ፔድሪ የባርሴሎና አሰልጣኝ ጃቪ ኢኔስታ ጋር በአጨዋወት መንገዱ እንደሚነጻጸር ገልጿል። ፔድሪ ሲናገር ጃቪ ከአንድሪያስ ኢኒስታ ጋር ያነጻጽረኛል። አንድሪያስ ኢኔስታ ሲጫወት ተረጋግቶ እግር ኳስ አቅሎ ነው የሚጫወተው። ተጋጣሚዎቹን የሚያልፍበት መንገድ ይማርከኛል ሲልም ተደምጧል። ሊሳንድሮ ማርቲኔዝ ወደ ዩናይትድ። በሰሜን ለንደኑ ክለብ አርሰናል በጥብቅ እየተፈለገ የሚገኘው የኋላ መስመር ተጫዋች ሊሳንድሮ ማርቲኔዝ በማንቸስተር ዩናይትድ እንደሚፈልግ ይፋ ሆኗል። ቀይ ሰይጣኖቹ ጁሪየን ቲምበር ለማስፈረም የነበራቸውን ሂደት አለመሳካቱን ተከትሎ ፊታቸውን ወደ አያክሱ ተጫዋች ማርቲኔዝ አዙረዋል። ሊሳንድሮ ማርቲኔዝ ከአሁን የማንቸስተር ዩናይትድ አለቃ ኤሪክ ቴን ሃግ ጋር በአያክስ ያሳለፉትን 3 ዓመት በጋራ መስራታቸውም ይታወሳል። ዩናይትዶች በመጪው ቀናት ለተጫዋቹ ይፋ የዝውውር ሂሳብ ያቀርባሉ ተብሎ ይጠበቃል። ሊቨርፑል የተጫዋቹን ኮንትራት ማራዘም ይፈልጋል ተባለ። የመርሲሳይዱ ክለብ ሊቨርፑል በክረምቱ የዝውውር መስኮት ተጨማሪ ተጫዋቾች ከማስፈረም ይልቅ የተጫዋቾቻቸውን ኮንትራት ማራዘም ላይ ትኩረታቸውን እንደሚያደርጉ ገልጸዋል። ሊቨርፑል የጆ ጎሜዝ፣ ዲያጎ ጆታ፣ ናቢ ኬታ እና ሃርቬ ኤሊዮትን ኮንትራት በክረምቱ የዝውውር መስኮት ለማራዘም ከተጫዋቾቻቸው ጋር ንግግር እንደሚጀምሩ ተገልጿል። የክርስቲያኖ ሮናልዶ የማንቸስተር ዩናይትድ ፖርቹጋላዊ ፊት መስመር ተጫዋች ክርስቲያኖ ሮናልዶ በክረምቱ የዝውውር መስኮት ከክለቡ ጋር ይለያያል የሚባል ጭምጭምታ የዘለለ መረጃ እንዳልሆነ ተገልጿል። ክርስቲያኖ ሮናልዶ ከኤሪክ ቴን ሃግ ጋር ከተነጋገረ በኋላ ማንቸስተር ዩናይትድ ለቆ ውሳኔውን ማሳለፍ ተዘግቧል። ባለፉት ጥቂት ቀናት የክርስቲያኖ ሮናልዶ ስም ከሮማ ጋር እየተነሳ የሚገኝ ቢሆንም የጣሊያኑ ክለብ ክርስቲያኖ ሮናልዶን ሳምንታዊ ደሞዝ ለመክፈል የሚያስችል በቂ አቅም እንደሌላቸውም ተነግረዋል። አጼዎቹ ድል ቀንቷቸዋል። የ27ኛው ሳምንት የቤትኪንግ ኢትዮጵያ ፕሪሚየር ሊግ ጨዋታ በባህር ዳር ስታዲየም መካሄዱን ሲቀጥል ፋሲል ከነማ ድል ቀንቷቸዋል። አዳማ ከተማን የገጠመው ፋሲል ከተማ በሙጂብ ቃሲም ሁለት ግቦች ጨዋታውን 2-0 በሆነ ውጤት አሸንፈዋል። ሙጂብ ቃሲም አጼዎቹን ዳግም ከተቀላቀለ በኋላ የመጀመሪያ ግቡን ማስቆጠር ችለዋል። ፋሲል ከነማ የትናንቱን ውጤት ተከትሎ ከመሪው ቅዱስ ጊዮርጊስ ጋር ያላቸው የነጥብ ልዩነት ወደ 3 ማጥበብም ችለዋል። ፋሲል ከነማ ከ55 ነጥብ ሁለተኛ ደረጃ ላይ ይገኛል። አዳማ ከተማ በ30 ነጥብ 11ኛ ደረጃ ላይ ተቀምጧል። ቀጣይ ፋሲል ከነማ ከሐዋሳ እንዲሁም አዳማ ከመከላከያ የሚገኙ ይሆናል። ቼልሲ በሊቀ መንበሩ ጋር ሊለያዩ ነው ተባለ። የምዕራብ ለንደኑ ክለብ ቼልሲ ከ2003 ጀምሮ በሊቀመንበርነት ሲመሩ የነበሩት ብሩስ ከሰኔ 23 ጀምሮ ከኃላፊነታቸው እንደሚነሱ በሰማያዎቹ አስታውቀዋል። በሮማ አብራሞቪች ስር ሰማያዎቹ በሊቀመንበርነት ሲመሩ የነበሩት ብሩስ ከኃላፊነታቸው ቢነሱም በክለቡ ውስጥ አማካሪ በመሆን እንደሚያገለግሉ ተዘግቧል። ሮሜሉ ሉካኩ ወደ ኢንተር ሚላን መመለሱ ዛሬ ይፋ አያደርግም። የኢንተር ሚላኑ በላይ ጠባቂ ጁሴፔ ማሮታ ከቸልሲ ሉካኩ በውሰት ማስፈረማቸውን ዛሬ ጣሊያኑ ክለብ ይፋ እንደማያደርግ ገልጸዋል። ጁሴፔ ማሮታ ሲናገር ሮሜሉ ሉካኩ ወደ ኢንተር ሚላን መመለሱን ዛሬ ይፋ አናደርግም። ሮሜሉ ሉካኩን የማስፈረም ትልቅ እድል ቢኖረንም ዝውውሩን ለማጠናቀቅ የሚቀሩ ጉዳዮች አሉ። አርጀንቲናዊ የፊት መስመር ተጫዋች ላውታሮ ማርቲኔዝ የወደፊት እቅዳችን ወሳኙ አካል ነው ሲሉም ተደምጠዋል። ባርሴሎና ከማንሲቲ። ካታላኑን ክለብ ባርሴሎና ከማንሲቲ ጋር በካምፕ ኑ የገቢ ማሰባሰቢያ ጨዋታ የሚያደርግበት ቀን ይፋ መደረጉ ተዘግቧል። ባርሴሎና ALS ለተሰኘ የነርቭ ህመም ምርመራ የሚሆን የገቢ ማሰባሰቢያ ጨዋታ ለማድረግ ለቀድሞ ተጫዋቾች ጁዋን ካርሎስ ኦኔዝ በህመም ከተጠቃ በኋላ መሆኑ ተገልጿል። ባርሴሎና የገቢ ማሰባሰቢያ ጨዋታቸውን በካምፕ ኑ ከማንቸስተር ሲቲ ጋር ነሐሴ 17 እንደሚያከናውን ተናግሯል። ፔፕ ጋርዲዮላ ስለ ገቢ ማሰባሰቢያ ጨዋታ ሲናገሩ ሙሉ ስብስቡን በመያዝ በገቢ ማሰባሰቢያ ጨዋታ ላይ ይሳተፋል ሲሉም ተናግረዋል።
የፈረንሳዩ ክለብ ፒኤስጂ ከማውሪሲዮ ፖቼቲኖ ጋር ከተለያየ በኋላ ክሪስቶፈር ጋልቲየርን አዲሱ ክለብ አሰልጣኝ አድርጎ ለመሾም መዘጋጀቱ ተገልጿል። በቀጣይ ሳምንት ፒኤስጂ ክሪስቶፈር ጋልቲየርን አዲሱ አሰልጣኛቸው አድርገው ለመሾም ከኒስ ጋር በካሳ ክፍያ ዙሪያ የክለቡ ፕሬዚዳንት ናሰር አልካሊፍ ንግግር መጀመራቸው ተገልጿል። በቀጣዮቹ ጥቂት ቀናት ፒኤስጂ ከኒስ ጋር በካሳ ክፍያ ዙሪያ ከስምምነት ላይ ከደረሱ በሊል በዚህ ቀደም አብረው የሰሩትን የፒኤስጂ sporting director ሉዊስ ካምፖስን ከክሪስቶፈር ጋልታየር ጋር በድጋሚ አብረው የመስራት እድል እንደሚያገኙ ይሆናል። ፒኤስጂ ዚነዲን ዚዳንን አዲሱ አሰልጣኛቸው አድርገው ለመሾም ቢፈልጉም ፈረንሳይ አሰልጣኝ ከዓለም ዋንጫ በኋላ የፈረንሳይ ቡድንን መረከብ ስለሚፈልግ ጥያቄያቸውን ውድቅ ማድረጉም ይታወሳል። የምዕራብ ለንደኑ ክለብ ቼልሲ ግብ ጠባቂ ኤድዋርዶ ሜንዲ በ2021 የባላንዶር የመጨረሻ እጩዎች ውስጥ መካተት አለመቻሉ አሉታዊ ተጽዕኖ አሳድሮበት እንደነበር አስታውቋል። ሜንዲ በ2020 ክረምት ሊልን በመልቀቅ ሰማያዎቹን መቀላቀሉ ይታወሳል። በጀርመናዊ አሰልጣኝ ቶማስ ቱሄል ስር ሰማያዎቹን የሻምፒዮንስ ሊግ ክብር እንዲያነሱ ትልቅ ሚና መወጣት ችሎ ነበር። ከዚህም ውጭ በያዝነው ዓመት የጥር ወር እና የካቲት ወር መጀመሪያ በተካሄደው የአህጉራዊ መድረክ ዋንጫ ሀገሩ ሴኔጋል በታሪኳ ለመጀመሪያ ጊዜ የአፍሪካ ዋንጫ እንድታነሳ ማድረግ የቻለ ሲሆን ለኳታር 2022 ዓለም ዋንጫ የቴራንጋ አንበሶች እንዲያበቁ ትልቅ ሚና መጫወቱ ችለዋል። የሰሜን ለንደኑ ክለብ ቶተንሃም ሆትስፐር ብራዚላዊን international የ25 ዓመቱ የማንሲቲ አጥቂ ጋብሪኤል ጀሱስን ለማስፈረም የሚደረገውን ሩጫ መቀላቀሉ ይታወሳል። በአርሰናል በጥብቅ የሚፈለገው አጥቂ ለማስኮብለል ስፐርስ የሻምፒዮንስ ሊግ ተሳታፊነቱን በአማራጭነት ለማቅረብም ተዘጋጅቷል ተብለዋል። ቼልሲዎች ለማንቸስተር ሲቲ እንግሊዛዊ international አጥቂ ራሂም ስተርሊንግ ያቀረቡት 21.5 ሚሊዮን ፓውንድ የዝውውር ሂሳብ በባለቤት ክለብ ውድቅ እንደተደረገም ይፋ ተደርጓል። ስተርሊንግ በሲቲዝኖቹ ቤት ያለውን የኮንትራቱን ቆይታ ሊያጠናቅቅ የአንድ ዓመት ዕድሜ ብቻ እንደቀረውም ይታወሳል። ማንቸስተር ዩናይትድ በጥብቅ የሚፈልገውን ሆላንዳዊ international አማካኝ ፍራንክ ዲዮንግ ለማስፈረም አዲስ የተሻለ የዝውውር ዋጋ ለካታሎኑ ክለብ ባርሴሎና በያዝነው ሳምንት ለማቅረብ መዘጋጀቱ ይፋ ተደርጓል። ብሉግራናዎቹ ለ25 ዓመቱ አማካኛቸው ከ85 ሚሊዮን ዩሮ በታች የዝውውር ሂሳብ እንደማይቀበሉ ሲያስታውቁ መቆየታቸው ይታወሳል። ኒውካስትል ዩናይትድ ኮትዲቯራዊን international የ28 ዓመት የመሃል ተከላካይ ኤሪክ ባይል ከኦልድትራፎርዱ ክለብ ማንቸስተር ዩናይትድ የማስፈረም ፍላጎት እንዳለው ይፋ ተደረገ። ፖርቹጋላዊ international የአምስት ጊዜ የባላንዶር አሸናፊ ክርስቲያኖ ሮናልዶ ማንቸስተር ዩናይትድ በክረምት የዝውውር መስኮት አዲስ አጥቂ መስመር ተጫዋች ቢያመጣ ደስተኛ እንደሆነም እንደሚቀበለው መናገሩ ዴይሊ ኤክስፕረስ የተሰኘው የወሬ ምንጭ ይፋ አድርገዋል። የሰዓቱን አጫጭር ስፖርታዊ መረጃዎች ስንመለከት ዚነዲን ዚዳን ከዓለም ዋንጫ በኋላ ፈረንሳይ ለማሰልጠን ከወሰነ በኋላ ፒኤስጂ በዚህ ሳምንት ኒሴን አሰልጣኝ ክሪስቶፈር ጋልቲየርን መቅጠር ይፈልጋል። ቪኒሺየስ ጁኒየር እስከ 2027 ድረስ በሎስ ብላንኮቹ የሚያቆየውን ኮንትራት ይፈርማል። ማንቸስተር ዩናይትድ አርሰናልን ለመፎካከርና ከአያክስ ሊሳንድሮ ማርቲኔዝ ለማስፈረም በዝግጅት ላይ ናቸው። ዩናይትዶች የቡድን አጋራቸውን ጁሪያን ቲምበርን ማስፈረም ባለመቻላቸው ፊታቸውን ወደ ማርቲኔዝ አዙሯል ተብለዋል። ማንቸስተር ዩናይትድ በሚቀጥለው ሳምንት ቀጥተኛ ንግግሮች በጣም አስፈላጊ እንደሆኑ ይሰማቸዋል። አዲስ የዝውውር ጥያቄ እየታሰበ ነውም ተብለዋል። የባርሳ ምንጮች ማንቸስተር ዩናይትድ አዲስ ፕሮፖዛል በቅርቡ እንደሚያቀርብ እየጠበቁ ነው። ዣቪ ሄርናንዴስ ባርሴሎና የኡስማን ዴምቤሌን ውል ለማደስ አዲስ ተጨማሪ ሙከራ እንደሚያደርግም ጠይቋልም ተብለዋል። ሊቨርፑል ማርኮ አሴንሲዮን ማስፈረም ይፈልጋል። ሊቨርፑል የረጅም ጊዜ ተጫዋች አድናቂ እንደሆነ ይታወቃል። ሪያል ማድሪድ ከተጫዋቹ 35 ሚሊዮን ይፈልጋል። ምናልባት ለሳላ ጥሩ bench መሆን የሚችላል እየተባለ ይገኛል። የቀድሞ የሊቨርፑል አጥቂ ዲን ሳውንደርስ ሳዲዮ ማኔን አስጠንቅቋል ተባለ። ሳዲዮ ማኔ ወደ ባየር ሙኒክ የሚያደርገውን ዝውውር የእግር ኳስ ሕይወቱን ያበላሻል ሲል ለሳዲዮ ማኔ ምክር አዘል ማስጠንቀቂያ ሰጥቷል። የባርሴሎና ኢላማ የሆነው ሌዋንዶስኪ አሁንም ባየርንን መልቀቅ እንደሚፈልግ ተናግሯል። ነገር ግን ዝውውሩን በማስገደድ ከጀርመኑ ክለብ ጋር ያለውን ግንኙነት ማበላሸት እንደማይፈልግ ተናግረዋል። የ24 ዓመቱ የዋትፎርዱ ናይጄሪያዊ አጥቂ ኢማኑኤል ዴኒስ፣ የ25 ዓመቱ ብራዚላዊ አጥቂ ሪቻርልሰን ክለቡን የሚለቅ ከሆነ በዚህ ክረምት የኤቨርተን የዝውውር ኢላማቸው ዝርዝር ውስጥ ይገኛል ተባለ ይገኛል። ዲክላን ራይስ ቅጣት ተላልፎበታል ተባለ። ዲክላን ራይስ ከአይንትራክት ፍራንክፈርት ጋር በተደረገው ጨዋታ ከዳኛ ጋር በተፈጠረው የቃላት ግጭት ምክንያት ከዩኤፍኤ ለሁለተኛ ጨዋታ ታግደዋል። ራይስ ለዌስትሃም የሚቆይ ከሆነ በዩሮፓ ሊግ የጥሎ ማለፍ ጨዋታ ሁለቱንም የዙር ጨዋታዎች ያመልጠዋልም ተብለዋል።
ካፉ ይናገራል። እኛ ብራዚላውያን ወደ ፕሪሚየር ሊግ ሄደን የመጫወት እድል ባገኘን ቁጥር ብራዚላውያን የዓለም ዋንጫን የማሸነፍ እድሏ እየቀነሰ ይሄዳል። በዓለም ላይ ምርጥ እንደሆንክ በየሳምንቱ በመገናኛ ብዙሃን ምርጥ ሳትሆን ምርጥ ነህ የተባልክ ስትሞኝ አስበው። እኔ በበኩሌ ላሊጋን እመርጣለሁ፣ ምክንያቱም እነሱ ለፍጻሜ ለመድረስና ፍጻሜን ለማሸነፍ ከፍተኛ ስነልቦና አላቸው። በላሊጋ ውስጥ በቲቪ ካሜራ ፊት ለፊት ከስፔን ተጫዋቾች ውስጥ ለመናገር ዓለምን በማሞኘት ድፍረት የላቸውም። ላሊጋ ላይ እግር ኳስ እንጂ የውሸት ተረት የለም። ሊቨርፑሎች ለፍጻሜ ጨዋታ የማሸነፍ ስሜት ሲያንጸባርቁ አየሁ፣ ግን መጨቃጨቅ አልፈለግኩም፣ ምክንያቱም ቪኒሺየስ እውነትን ለዓለም እንደሚያሳይ ስለማውቅና በሱ በፓሪስ አድርጎታልም ሲል ተናገረ። ሰላም፣ ለሰዓቱ የያዝናቸው ስፖርት መረጃዎች ይህን ይመስሉ ነበር። ከሰዓታት በኋላ በሌላ አዳዲስ መረጃዎች ተመልሰን እንመጣለን። እንዲነሳላችሁ የምትፈልጉትን ሀሳብና አስተያየት በ comment ላይ አስቀምጡልን። Subscribe እና የደወል ምልክቱን መጫኑን አይርሱ። ብሩህ ቀን ብሩህ ጊዜ ይሁንልዎ።